ልክ ግብጽ የናይል issue ሲነሳ ኢትዮጵያ ውስጥ ለምሳሌ በአፄ ኃይለሥላሴ ዘመን ያንን ነገር በይፋ እንጠቀማለን፣ ለሀገራችን ብልጽግና ለሀገራችን ልማት ናይልን እንጠቀማለን ብለው ሲያወሩ ወይም ደግሞ ፕላን ሲያስደርጉ ኤርትራን center አድርገው ነው react የሚያደርጉት። ልክ እኛ ስለ አባይ የሆነ ነገር እዚህ ስንናገር እነሱ ኤርትራ እንደ መደራደሪያ ያቀርቡታል። እነሱ ጉዳይ አድርገው እንደተጫወቱት ሁሉ አንተም ጉዳይ አድርገው ይዘው ትነሳለህ ማለት።
አዲስ ኃይል ኤርትራ ውስጥ ቢመጣ ኖሮ አሁን እዚህ ኢትዮጵያ ውስጥ የሚነሳው ጥያቄ ራሱ ያነሳ ነበር። ከኢትዮጵያ ጋር ያለን relation smooth አድርገን የሚሰጣቸውን ሰጥተን economically integrate እናድርግ ይል ነበር። By the way
Obvious ነው። 1956 እኮ ነው የግብጽ ባንዲራ ወርዶ ካርቱም ላይ የሱዳን ባንዲራ የተሰቀለው እኮ 56 እኮ ነው የምነግርህ። ይሄ ገና ልጅ ነው፣ ልጅ ነች ለኛ ሱዳን። TPLF ከተዳከመ፣ TPLF ከሞተ EPLF መኖር አይችልም። ይሄ ነው አንዱ ትልቁ ነጥብ። TPLF ይዳከማል በማንኛውም ምክንያት፣ ሻዕቢያም የለም ነው የምልህ። ሁለቱ አብረው ነው የሚኖር፣ አንዱ ሲኖር ነው የሚኖሩት፣ negative ም ሆኖ positively ም ማለት ነው።
ይህንን ደፍሮ መናገር አሁን አጉል አጉራ ዘለልነትም ነው ብዬ አላስብም።
አሸንፈን የወሰድነው እያሉ የሰጣቸው ግን TPLF ነው። TPLF ነው እንዴ ተሸናፊው? አሸንፈን የወሰድነው እያሉ ከሆነ ተሸናፊው ደርግ ነዋል። የሰጠው እኮ TPLF ነው።
አሁን ነገሮች በጣም ፈጣን ይመስላሉ።
ጠቅላይ ሚኒስትሩ ገና የኦሮሚያ በምክትል ፕሬዚዳንት ማዕረግ ኦሮሚያ ውስጥ እያሉ አጠገባቸው ለነበሩ ሰዎች ይላል ወደቡ የሄደበት መንገድ ልክ አይደለም ብሎ ያምናሉ አለ። Pro አብይ የሆነ ቡድን እኮ አይደለም ይሄን እየነገረን ያለው፣ እንደዛ ይላል ቃል በቃል ቁጭ ብለው የሄደበት መንገድ ልክ አይደለም ብሎ ይናገራሉ። ያኔም ነው የሚለው። አሁንም የማየው feeling ይሄኛውን feeling ነው። ዛሬ መጣ አይደለም ባይነኝ እኔ።
በጣም በትብብር መንፈስ ተጠቅሶ ይሄን ይሄን እንሰጣችኋለን ከፈለጋችሁ ተብሎ የልምምጥ ያህል ነው የቀረበው። እንደዛ በጣም modest ለሆነ ጥያቄ የተሰጠው መልስ በጣም harsh ነበር።
Against ኢሳያስ እንደው የሚነሳው ኃይል ይሄ ፖርት ሱዳን የተቀመጠው ኃይል ነው የሚሆን ለመሰለ ይሄ መካከለኛው ደገኛው ምናምን በዚህ ደረጃ weak ሆኖ አንዳንዴ እኮ ብሩክ ተንኮል ለመስራትም ጠንካራ ጓደኛ እኮ ያስፈልጋል አይደለ? Weak ከሆነብህ ምንድን ነው ልታደርግ የምችለው?
አሁን ያለው የኢትዮጵያ ፖለቲካም ኢኮኖሚም and geopolitics እዚህ ጋር ደርሷል ብዬ ነው የማስበው።
አብዛኞቻችን ወደኋላ መለስ ብለን ስለማናነበው ነው case ኡን። ድሮ የነበረውን አይነት tone ነው የምትሰማው። የምስራቅና የምናምን የከሰላ አካባቢ የሚገኙትን የቤጃና የምናምን እንትኖች አነጋገረ ዛሬ ኢሳያስ ይላል 1995። እውነቴን እኮ ነው የምልህ። ከግብፅና ከሞቃዲሾ ሰዎች ጋር ተገናኝ 1995 ፎቶ ነው ልዩነቱ እንጂ እሱ አሁን ደክሟል።
ጥግ ሄደ መገፋትና በደል ሲደርስ ነበረ።
ከግብፅ ጋር የሚቀር ድርድር አለ አይደል? ሁሉም እንደሚል ውሃ መልቀቅና ምን ኦፕሬሽን የሚል አሁን እሱ issue ለድርድር ሊመጣ ይችላል። በነገራችን ምንም የሚገርም ነገር የለውም። ወደብን ምናምን secure ልታደርግ ትችላለህ።
ጠቅላይ ሚኒስትሩ መጽሐፍ ምረቃት ላይ ጠቅላይ ሚኒስትሩ የተናገሩትን ሰምተሃል።
ያው ሌላ ያደፈጠ ኢሳያስ ላይ ቂም ይዞ የተኛ ቡድን አለ። Shallow Graves የሚባለው መጽሐፍ አንብቡት። የሪቻርድ ሬድ መጽሐፍ ነው። Shallow Graves 2019 ላይ አሁን ይወጣል።
ከዚህ ለመውጣት ከኢትዮጵያ ጋር በጣም smooth ማድረግ ብቻ ነው the only way ያላቸው ብሎ የሚተነትኑ ሰዎችም አሉ።
ይህ ምን ብሎ ይቃወመው ወጥቶ አሁን የሆነ አንድ ኢትዮጵያዊ ነኝ የሚል even አያነሱትም እኮ issue ውን በትክክል።
የታረመ ነገር ይታያል።
Natural ነው ኮርሱ። ልክ ይህን ጉዳይ ሲጨርሰው ወደዛ ማቅናቱ የሚቀር አይደለም። TPLF ማሌሊት ከመታወጁ ማግስት ጀምሮ አረቦቹ ጋር ስንቀርብ እንዴት እናርግ የሚለውን ተወያይቶ በእኔ ትውልድ ይህንን ፊት ለፊት ወጥቶ የሚጠይቅ አካል ይመጣል፣ power ይመጣል ብዬ እኔ ገምቼ አላውቅም።
በገደምዳሜ ነው እንጂ በቀጥታ ለምን የባህር በር ተጠየቀ፣ ለምን ወደብ ተጠየቀ ብሎ የሚተችም ወይም የሚቃወም ሰውም አታይም።
ይሄ ሀገር ቅድም ነገርኩ እኮ power ኡን ሰብስቦ አንድ ነው የሚፈልገው፣ የሚመራው ነው እኮ። እንደዚህ boldly በአደባባይ ጉዳዩን የሚያነሳ አካል እኮ ነው የሚፈልገው። የሄደብኝ ልክ ባልሆነ መንገድ ነው ብሎ የሚጠይቅ አካል ነበረ የሚፈለገው። በቃ ይሄን የጠየቅ ቀን ትሻገረዋለህ ነው ሊሆን የሚችለው።
ምንድን ነው የሚገባው? አንተ?
ለእኔ ገምት ካልከኝ በቅርቡ የኢሳያስ መንግስት ይወድቃል።